አተው ምንም የማያገባው ውስጥ ገብቶ ነው ያደረገው። ተወው እሱን ተወው፣ አንተ ነው ያመጣኸው።
እሺ፣ ይቅርታ አድርጉልኝ። እንግዲህ እንረማመድና እንቋጫለን። በጣም አመሰግናለሁ ለጊዜዎት፣ ጸሎቶትን ትተው ከኔ ጋር በዚህ በሰንበት እንደዚህ ማድረጎት አመሰግናለሁ። እንግዲህ ይህንን የሚመለከቱትም at least ለፍርደ ገምድል ሳይሆኑ ነገሩን ሳይዛባ ተመልክተው የምንማማርበት ይሆናል ብዬ ነው ያነሳሁት አንዳንድ ጥያቄዎችን። እና አሁን እንዳልኩት የ cost ኡ ጉዳይ ትልቅ significant ሆኖ ሳይሆን የተራመዳችሁት ጉዳይ ነው። እዛ ውስጥ የተሰበሰባችሁት ሰዎች በሙሉ አምናችሁት የሰራችሁት ጉዳይ ነው እንጂ ሌላ ነገር አይደለም። ግን when it comes to charitable activities ላይ unless otherwise ይሄ ለ tax saving schemes ካልሆኑ በስተቀር እንዲህ አይነት ትላልቅ ወጪዎች ሲወጡ record ሊኖር ይችላል። ስለዚህ ይሄንን የት እናገኘዋለን፣ ወዴት ሊሆን ይችላል የሚል ጥያቄ ነው እንጂ ሌላ ነገር ላይ ለመቆፈር አይደለም። አሁን ወደ ሰላሙ እንሂድ። ይሄንን ሰላም ለማግኘት እየጣርን ነው ብላችኋል። ቅድምም ስለ መስዋዕትነት የጠቀስኳት ነገር አለች። ይህንን ሁሉ institutional የሆነ አካሄድ ብትጀምሩ ከጊዜ ጋር፣ ለምሳሌ ከምርጫው በፊት፣ institutional ምሎት እንግዲህ አባቶች መጥተው ከዚህ በፊትም ተናግረናል። የአገረ ስብከቱ ሊቀ ጳጳስም መሀል ላይ ሆነው አንድ ትልቅ ነገር ለማድረግ ብትሞክሩ፣ ህዝቡን አስታርቃችሁ ከምርጫው በፊት መንገድ ቢጀመር ምንድን ነው as agenda ይሄ interim trust ኡ ተነጋግራችሁ የማታደርግበት ጉዳይ ምንድን ነው የያዛችሁ?
በመጀመሪያ ከምርጫው በኋላ First Trustee ዎች አሁን ካለፈው AGM በኋላ አልተሰበሰብንም። ምርጫው ተደረገ። ቆጠራ ለማድረግ 15 ቀን ፈጀ። ከ15 ቀን በኋላ ደግሞ በተለያዩ ምክንያት ሰዎች ስላልተመቻቸው ነው። መጀመሪያም chairman ኡ አልነበሩም፣ ከለንደን ውጭ ነበሩ። ከዚያ ደግሞ ሌሎች የሰበካ አስተዳደር ጉባኤ አባላቶች አልተመቻቸውም። ስለዚህ አልተገናኘንም እና የምንገናኘው የሚቀጥለው ረቡዕ ነው። ስለዚህ እኛ አሁን በምንገናኝበት ጊዜ ሁለት ነገር ነው ያለው። አንደኛ የ court order ኡን በሚመለከት በስራ ላይ ማዋል ይኖርብናል። ያ በ42 ቀን ውስጥ መሆን ያለበት ሊሆን አይችልም በ42 ቀን ውስጥ፣ ምክንያቱም already አንድ ወር ሊሆነው ነው። ስለዚህ የቀረን 12 ቀን የቀረን ማለት ነው። ሊሆን አይችልም። ወደድንም ጠላንም አልተነጋገርንበትም፣ ግን የሚሆነው ነገር ነው የምነግርህ። ወደድንም ጠላንም የፍርድ ቤት extension መጠየቅ ይኖርብናል። የፍርድ ቤት ደግሞ extension በሚጠየቅበት ጊዜ ምክንያት እየተናገርክ ነው። ይሄ ሰላም እናመጣለን ምናምን የምትለውን ነገር በፍርድ ቤት የምትናገረው ነገር አይደለም። ምክንያቱም ፍርድ ቤቱ የሰጠው order ያለ ያ በስራ ላይ መዋል መቻል አለበት እና የሚያስፈልግም ከሆነ የሚሰራውን ስራ የሚቀጥለው ሰበካ አስተዳደር ጉባኤ ተረክቦ ስራ ላይ ያውለዋል ነው የሚላል። ነገር ግን አሁን ይሄ space ይሰጠናል፣ ተወደደ ተጠላ። በዚያን ጊዜ በሚደረገው ምንድን ነው ማድረግ ያለብን የምንለውን ነገር as a First Trustee እንነጋገራለን። ግን ከዚያ ውጭ ነው። እንዲያውም እንዳልኩ አሁን በአቡነ ጎርጎርዮስ በኩል የጀመርነው አለ፣ በሳቸው በኩል የጀመርነው ነገር አለ። ያንን ነገር push ለማድረግ እንሞክራለን። እኛ ራሳችን አነጋግረናቸዋል። እዚህ የተስማማነው ነገር አለ። አንዳንድ የተስማማናቸው አሉ። እዛ ውስጥ ብዙም አልገባበት፣ ቄስ ብርሃኑም ባሉበት የተስማማነው ነገር አለ። እሱ በመልካ ሄደን እሳቸውንም እናናግራቸዋለን። ምክንያቱም ቁልፉ ያለው በዚያ በኩል ያለው፣ ቁልፉ ያለው በ First Trustee ዎቹ ሳይሆን በአቡነ ጎርጎርዮስ በኩል በሲኖዶስ በኩል ነው ያለው ቁልፉ። ያ ነገር እንዲፈታልን እንጥራለን። በአዲስ አበባ በኩል እንግዲህ ብዙም access ኡም የለንም። ያለውን ነገር ሰምተው ይሄን ነገር ሰላም እንዲያመጡልን እንጥራለን። የምንችለው ሁሉ እናደርጋለን። ስለዚህ we will try our best። ምክንያቱም at end of the day መደባለቅ መቻል አለብን። አንዱ ቡድን አንዱን ቡድን አሸንፎ አንዱን ቡድን አንዱን ቡድን አስወጥቶ የሚሆን ነገር አይደለም። መደባለቅ መቻል አለብን። ህጉንም እየሰራን ሰላም መምጣት ስላለብን በዚያ በኩል እኛ as a First Trustee ም ሆነ እንደገና ደግሞ በውጭም ሆነን እኛ ራሳችን still አሁንም ከሳሽ ተብለን የምንታወቀው አቡነ ጎርጎርዮስን አነጋግረን ሲኖዶሱን በማናገር ይሄ ነገር የሚፈታበትን መንገድ እንሞክራለን። አሁንም እየሞከርን ያለ ነው።
Section 46 የ Charity Commission ላይ special investigation ብለው እንትን ያሉት ነገር ነበር እና እዛ ላይ pin የተደረግኩበት ነገር ይህንን ማብራሪያ ማግኘት ነበረብህ ዋናው delay ነበረ ይህንን annual account ኡን ለማስገባት እና ከዛ ጋር የተያያዘ ነው። እኛ ያኔ በዚህ ጉዳይ ላይ አልነበርንም እና አቶ ጌታቸው በሻውረድ እና ይዘውት የሚመጡት የ accountancy firm late ስለሆነ በዛ ጉዳይ ነው፣ ግን ተሰርቶ አልቋል እና ከዛ በኋላ ነው የተነሳልን የሚባለው ነገር አለ። እችን ቢያስኬዱ።
Section 46 inquiry account late በመሆን አይጀመርም። Okay, section 46 inquiry ለየት ያለ inquiry ነው። ስለዚህ ያ ሌላ ነገር ሲጀመር አብሮ ሊነሳ ይችላል። ስለዚህ ይሄ section 46 inquiry የተጀመረው በቀረቡት complaint፣ ብዙ complaint ኦች ነበሩ። እንደገና ደግሞ Charity Commission action plan ሰጥቶ ነበር። There was an action plan። ይሄን ነገር ያለውን ችግር ለመፍታት Charity Commission action plan ሰጥቶ ነበር። ያንን action plan ግን በጊዜው የነበረው ሰበካ አስተዳደር ጉባኤዎች በስራ ላይ መዋል ፈቃደኛ አልነበሩ። ስለዚህ ያንን ስላልሆኑ እኛም ብዙ complaint ያቀረብነው ነገር ስለነበረ section 46 inquiry በሚቀርብበት ጊዜ የ account ጉዳይ እንደ አንዱ ሆኖ ቀረበ እንጂ በሱ ምክንያት አይደለም section 46 inquiry የተጀመረው። Yes, account ኡን በሚመለከት
18 ወር በጣም ብዙ late ነበረ።
ለብዙ ጊዜ፣ ለዚያ ጊዜ ሳይሆን እንግዲህ ወደኋላ
የስህተቱ ምልክት ነው። አሁን እዚህ ችግሩ ምልክት ነበር።
ምን መሰለህ ችግሩ ምንድን ነው? አንዳንድ ጊዜ እኛ የምናደርገው ምንድን ነው፣ ወደፊት መስተካከል ያለበት የቤተ ክርስቲያኗ ገቢና ወጪ እየጨመረ መጣ። እንደምታየው ድሮ 40 ሺህ 30 ሺህ የነበረው በአመት እስከ 300 ምናምን ሺህ ደረሰ። ያ በሚደረግበት ጊዜ ብዙ የ bookkeeping ስራ አለው። Okay፣ ብዙ የ bookkeeping ስራ አለው እና ያን በ bookkeeping ስራ የሚሰሩት የነበሩ ሰዎች በ volunteer ናቸው። እንደገና ደግሞ sophisticated የሆነ accounting software አልነበረም። Okay፣ ዝም ብሎ በ Excel ላይ በምን ላይ የሚሰራ accounting software ነበር። ስለዚህ ይሄን ነገር ለማድረግ እዚህ ለማዘጋጀት ነው ጊዜ የፈጀው እና እኔ እንዲያውም ለመርዳት ሞክሬያለሁ። እንደ ቁጥጥር ኮሚቴ ሆኜ ከውጭ መቆጣጠር ነው እንጂ መስራት የለብኝም። ግን at least የ accounting knowledge እና ስላለኝ ይሄ ነገር በዚህ ይሰራ፣ በዚህ ይሰራ፣ በዚህ ይሰራ ተብሎ እንዲሰራ ተደርጓል። ስለዚህ በዚያ በሚሄድበት ጊዜ delay ው አብዛኛው የነበረው delay በ auditor በኩል አልነበረም። እግዚአብሔር ነፍሱን ይማርና ጄ ይባላል። አሁን በዚህ ዓለም በህይወት የለም። እሱ እንደደረሰለት ነው ወዲያው የሚሰራው። ግን ደግሞ እሱ ጋር ከደረሰለትም በኋላ ደግሞ የሚጠይቀው ጥያቄ አለ። As an auditor አንድ ከደረሰ ዝም ብለህ ፈርመህ አትለቅም። ግን ተጨማሪ ማብራሪያ አለ። ያ ተጨማሪ ማብራሪያ ደግሞ በሚመጣበት ጊዜ ከዚህ መሄድ አለበት። ያ ራሱ ጊዜ ይፈጃል። ስለዚህ ያ ነገር በሚደልበት ጊዜ የኦዲተሩ ስህተት አይደለም። ስለዚህ በዚያን ጊዜ የነበረው ነገር ምንድነው? ከስራ መብዛት አንጻር የመጣ ነገር ነው እና ደግሞ Charity Commission እንደዚያ ብሎ ቢነገራቸው፣ account ኡ late ሆኖ late የሆነበት ምክንያት ቢነገራቸው ወደ inquiry አይሄዱም። በራሱ inquiry የሚያመጣ ነገር አይደለም። ግን ሌላ የ Charity Commission ን order ትዕዛዝ ካለመስማት በሚደረገርበት ጊዜ እናንተ እንዲያውም fail ያደረጋችሁት annual return annual account ም አላስገባችሁም ተብሎ ተጨመረ እንጂ በራሱ በዚህ አይደለም section 46 inquiry የተጀመረው። By the way ያ section 46 inquiry አሁንም አልተዘጋም፣ እንዳለ ነው ያለው። ምክንያቱም የሚጠብቁት ምንድን ነው እነሱ አሁን ይሄ section 46 inquiry ን የሚዘጉት ይሄ charity ሁለቱም charity ነው አሁን ያለው charity አለ።
Dissolve አላደረገም።
አልተደረገም፣ እንዳለ አለ። ስለዚህ በሱ ላይ inquiry አለው። በዚያ charity ላይ ያ inquiry እንዳለ ያለው። ይሄ አዲሱ charity አለ። አሁን የሚከታተል ከ Charity Commission የሚከታተል አለ። Every meeting ባለን ጊዜ trustee ዎች meeting ካለ update እናደርገዋለን። የሚከታተል ሰው አለ every day። አሁን AGM በሚደረግበት ጊዜ ለምን ተላለፈ ብሎ የሚጠይቃል። Charity Commission properly ነው የሚከታተለን እና የሚያደርገው ነገር ምንድን ነው? As soon as የ first trustee ዎች የሚቀጥሉ trustee ዎች እንደተመረጡ የቤተ ክርስቲያኗ ንብረት ከድሮ አሁን ካለው charity ወደዚህኛው charity ይዞርና ያ charity dissolve ይደረጋል። Section 46 inquiry ውም ይዘጋል። ስለዚህ አሁን እንደው just update ለማድረግ section 46 inquiry ው አልተዘጋም። ምክንያቱም ምንም የደረሱ conclusion ላይ የለም። እነሱ የሚፈልጉት ምንድን ነው? አሁን formally መዝጋት አለባቸው። አንድ inquiry ከተጀመረ በኋላ formally መዘጋት አለበት። Formally ለመዝጋት
High Court ሄዶ ይሄ ጉዳይ formally የተዘጋ ይመስለኛል። ግን እንዳሉት
ሁለት ነገር የተለየ ነው። የ section 46 inquiry ን በሚመለከት charity as regulator ያለው ነገር ነው። Court የሚያየው specific ያቀረብክለትን ነገር ነው።
No, there was an appeal.
Towards this inquiry እና እዛ ላይ ዳኛ
Oh no, that one ገባኝ የምትለው ግን still እኛ አሁን ያልኩህ ነው የምነግርህ። እኔ ከ charity ኮሚሽኖች ጋር በቀጥታ እነጋገራለሁ። አሁን ካለኝ ኃላፊነት አንጻር እነሱም ሁለታችንም እናነጋግራቸዋለን። ያሉት ምንድን ነው፣ የደረሰን ምንድን ነው? Section 46 inquiry ውን formally የምንዘጋው ይሄኛው charity dissolve ሲሆን ነው formally የምንዘጋው። ምክንያቱም ከዚያ ውሳኔ እንኳ ቢል ይኖራቸዋል፣ procedure አላቸው ማለት ነው። Formally የሚዘጋው በዚያ ምንም የሚወሰድ ነገር የለም። Nothing going to happen by section 46 inquiry። ምክንያቱም ይሄኛው charity ሞቶ ይሄኛው charity ይቋቋማል፣ ተቋቁሟል already። ስለዚህ የ formality ጉዳይ ነው እንጂ it doesn't mean anything። Paper ኡ ነው፣ ፋይሉ አልተዘጋም ማለት ነው። በቃ nothing else።
Asset transfer ሲደረግ የእናንተ ሙያ፣ የእናንተ ተጽዕኖ በዚህ interim trustee ላይ ያላችሁት ምንድን ነው? አሁን
Asset transfer የሚደረገው immediately charity commission ይከታተለዋል። ይሄን ነገር charity commission ይከታተሉታል። እነሱ ናቸው የሚከታተሉት። Immediate የ first trustee ዎቹ እንደተቋቋሙ ጠበቃ ጋር መሄድ ነው። Okay፣ ያው order ኡ አለ፣ የተደረገው ነገር ያውቃሉ። የሚከፈላቸው ገንዘብ ይከፈላቸዋል። ይኖራሉ፣ ፎርሞች የሚሞሉ ፎርሞች ይኖራሉ። በተለይ land ኡን በሚመለከት land registration እንትኑ title ኡ መተላለፍ አለበት።
ካፒታል ውስጥ ባንክ ውስጥ ያሉት ካፒታል
በሙሉ። ስለዚህ የሚተላለፍበት legal document አለ። Lawyer ኦች ይሰሩታል። Within matter of days የሚያልቅ ነገር ነው እሱ።
እዚህ ጋር ይህንን ሊመልሱልኝ ከፈለጉ ይመልሱልኝ፣ ካልፈለጉም ሊተውት ይችላል። የወይዘሮ ገነት ጉዳይ እርስዎ እዛ ላይ አሁን እዚህ 29ኙ ላይም አልተጠቀሱም፣ እኚህ ካህን አልገቡም። ክሳቸው ሲመጣ ክሳቸውን በፍርድ ቤት እንዲማክን ስለ እርሳቸው ቆመው በምስክርነት ለካህኑ እንደሰሩ evidence ኦች አግኝቻለሁ። ከዛ በኋላ ደግሞ ለወይዘሮ ገነትም አሁን መጨረሻ ላይ small claims court ሲሄዱ ለእሳቸውም በምስክርነት technical መስካሪ ሆነው እንትን ብለዋል። እና እኚህ ሴትዮ እናገለግላታለን እንሞትላታለን ከሚሏት ቤተክርስቲያን ትልቅ ፈንድ ተከፍሏቸዋል። እንዴት ነው በእርሶ በህሊና ፍትህ ቢሰጡት ይሄ ነገር እርሶን ሁለት ጊዜ አዟዙሮ involve ያደረጉት ጉዳይ ሂደቱ ጥሩ ነበር ወይስ የሚጸጽት ነበር? ምንድን ነው የሚሰማዎት? ይቅርታ አድርጉልኝና lead እያደረኩት ሳይሆን የእርሶን አስተያየት ለማድረግ ነው።
እሺ፣ እኔ ተሳስተሃል። Okay, I know ይህን information ከየት እንዳገኘው እንትን ብለሃል። አንተ ስህተት አይደለም፣ ተሳስተሃል። ልንገርህ፣ ከቄስ ስማቸውን ላለመጥቀስ ከሳቸው በሚመለከት ያ እኔ እዚህ በቁጥጥር ኮሚቴነት ነበር የማገለግለው። በፍርድ ቤት ክስ መጣባቸው። Okay፣ እና እኔ በተቻለኝ መጠን fair መሆን ማገልገል ነው የምፈልገው፣ fair መሆን ነው የምፈልገው። በዚህ ሀገር ደንብ መሰረት አንድ ሰው is guilty እስከሚሆን ድረስ፣ guilty ሆነህ እስካልተገኘህ ድረስ ነፃ ነህ አለ እንዴ?
You're innocent until Yes.
proven guilty. ስለዚህ እኚህ ሰውዬ ተከሰዋል ፍርድ ቤት። First thing የምታደርገው ፍርድ ቤት ሲመጣልህ እኚህ ሰውዬ ራሳቸውን defend ማድረግ አለባቸው አይደለም ነው እንጂ ማንም ሰው accuse አድርጎ በጣም አንተ accuse ሆናለህና ተበተነ የምትለው ነገር አይደለም። እኔ ነው ከዛ በፊት የሆነው ነገር አላውቅም። Nothing, I have absolutely no idea። ከዛ በፊት የእነ አባ ግርማ role ምን እንደነበረ፣ ሴትየዋ ምን complaint እንዳደረግ ምንም የማውቀው ነገር የለኝም። Only thing ያልኩት ምንድን ነው፣ የለም ለእኚህ ሰውዬ እንትን እናደርግላቸው ምንድን ነው በጠበቃ የሚከራከሩበት መንገድ ይፈለግ። የቤተ ክርስቲያኗን ገንዘብ ማውጣት አንችልም። Okay፣ ምክንያቱም የ charity ስለሆነ። ነገር ግን እስኪ እንሞክር የምናደርገው ነገር ካለ if there is any way ይሄ ነገር እንሞክር ተብሎ lawyer ተያዘላቸው። Okay, lawyer ተያዘላቸው። በጠበቃ በሚደረግበት ጊዜ እኔ ያደረኩት ነገር ምንድን ነው? Document ኦች እንዲተረጎሙላቸው ነው ያደረኩት። ወይም ደግሞ lawyer ኦች ጋር ሄጄ እንትን ያደረኩት ምንድን ነው? በአማርኛ ስለሆነ የሚናገሩት በእንግሊዝኛ እንዲተረጎሙላቸው ረድቻቸዋለሁ። ሌሎች ሰዎችም እንዲረዷቸው አድርጌያለሁ። ፍርድ ቤት በሚሄዱበትም ጊዜ አንድ ቀን ነው እንደዚህ ፍርድ ቤት ተገኝቻለሁ ለማዳመጥ በሚደረግበት ጊዜ። ስለዚህ እኔ የቤተ ክርስቲያኗ አገልጋይ ነኝ፣ የቁጥጥር ኮሚቴ አባል ነኝ። እኚህ ሰውዬ defend ማድረግ አለባቸው ራሳቸውን። ፍርድ ቤቱ ግን the moment ፍርድ ቤቱ guilty ሆኖ በሚያገኝበት ጊዜ በጽሁፍ ነው ለሰበካ ተደርጎ እኚህ ሰውዬ ከአሁን በኋላ serve ማድረግ የለባቸው ብዬ ጻፍኩት። ለእሳቸውም ነግራቸዋለሁ ፊት ለፊት በቃ ከአሁን በኋላ serve ማድረግ የለብዎትም። ምክንያቱም እስካሁን የረዳነዎት በፍርድ ቤት እስከሚጣራ ነበር። ፍርድ ቤቱ ነፃ ብሎት ቢሆን ኖሮ ከኛ ጋር ያገለግላሉ። አሁን ግን መደረግ የለበትም። እንደው በዚህ በጣም ነው የተቀየሙኝ። ግን ከዚያ በኋላ እኔና እሳቸው ያለን relationship አቆመ። That's what I did ነው እንጂ መሰካሪነት አልነበርኩኝም። የወይዘሮ ገነት በሚመለከት እስከዚያን ጊዜ ድረስ እንግዲህ ወይዘሮ ገነት በምትከራከርበት ጊዜ እኔ ያለሁት ምንድን ነው እኚህን የቤተ ክርስቲያን አገልጋይ ስለሆንኩኝ፣ እሳቸውም የቤተ ክርስቲያን አገልጋይ ስለሆኑ እሳቸውን ነበር advise የማደርጋቸው የነበረው ራሳቸውን defend እንዲያደርጉ። በዚያን ጊዜ ወይዘሮ ገነትንም እንኳ አላነጋገርኩኝም። እንደውም አንዳንድ ሰዎች ለምን ወይዘሮ ገነትን የማታናግረው ብለው የሚጠይቁ ሰዎች ነበሩ። የለም፣ ይሄ ነገር በፍርድ ቤት የሆነ በሽምግልና የሆነ ነገር ቢሆን ኖሮ ጥሩ ነበር። አሁን ግን ማውቀው ነገርም አለኝ። እኚህ ሰውዬ legally defend የሚያደርጉትን ነገር ማውቀው ነገር አለኝ። ከእሳቸው ጋር በማገኝበት ጊዜ ምን ነገር ልናገር ነው አይደል? ሌላ confidential issue ሊመጣ ነው። ስለዚህ የለም፣ ይሄ ነገር ፍርድ ቤት የተጀመረ ነገር ስለሆነ በፍርድ ቤት ይለቅ ብዬ ተውኩት። አሁን አለቀ። ካለቀ በኋላ ወይዘሮ ገነት ቤተክርስቲያኑን ከሰሱ። ገንዘብ ይገባኛል፣ negligence አለብን ብሎ፣ there was a negligence በዚህ side። ሴትዮዋ በከሰሱበትም ጊዜ even ከዚህ ከቤተክርስቲያን ተወካዮች እንኳን አልተገኙም ነበር። በዚያ ምክንያት ገንዘብ እንዲከፈል በሚደረግበት ጊዜ ምን የሚል ነገር መጣ? ማናቸው እኛ ቄሱ አገልጋይ አልነበሩም። የቤተ ክርስቲያን አገልጋይ ስላልነበሩ ቤተ ክርስቲያኗ responsible ልትሆን አትችልም የሚል ነበር የነበረው ክርክር ከቤተ ክርስቲያኑ። ይሄንን በሚመለከት እኔ ተጠየቀው። Okay፣ በምጠይቅበት ጊዜ ደውሎ ሁሉ አናግረውኛል የእነሱ lawyer ኦች። ምንድን ነው፣ በምስክርነት አንተ ቤተክርስቲያን ስለምትሰራ፣ የቁጥጥር ኮሚቴ አባል ስለሆንክ፣ ስለምታውቅ እኚህ ሰውዬ በቤተ ክርስቲያን አገልጋይ መሆን አለመሆናቸውን ልታውቅ ትችላለህ። ሌሎችም ሰዎች የሴትዮዋ ደጋፊዎች ሁሉ አናግረውኛል። ልታውቅ ትችላለህ እና ስለዚህ መስካሪ ሁንልን የሚባልበት ጊዜ I said no፣ መስካሪ ልሆን አልችልም። ምክንያቱም ክርክር አለ። አሁን ሌላ የጀመርነው ይሄ የእኛ ክርክር ተጀምሯል። የእኛ ክርክር በሚጀመርበት ጊዜ አሁን ይሄን ነገር በዚያ side ሄጄ መስካሪ ብሆን የሚሆነው ነገር ምንድን ነው? Part of ጭቅጭቁ ይሆናል ነው እንጂ under normal circumstances ቢሆን፣ ሌላ ነገር ምንም ጭቅጭቅ ባይኖር፣ ያልሆነ ነገር ቢባልና መስክር ብባል ለወይዘሮ ገነት ሄጄ ልመሰክር እችል ነበር። እውነቱን መናገር፣ መስካሪ ከሆንክ እውነቱን መናገር ያለብህ። ግን ከዚያ ካለው ጭቅጭቅ አንጻር እኔ አሁን መስካሪ ሆኜ እዚያ ላይ መታየቱ ትክክል አይሆንም። ስለዚህ አይሆንም አልኩኝ። ነገር ግን ምንድን ነው ያደረጉት እነሱ? With confidence ጌታቸው መስካሪ ይሆንልናል ብለው ይሄ ለፍርድ ቤት የሚያስገቡት እንትን አላቸው። መስካሪዎቻቸው ማን ነው የሚሏቸው without my knowledge የእነሱ lawyer ኦች አስገብተዋል ያንን የኔን ስም። ያንን ነገር ነው አሁን አንተ የሚያየኸው እነሱ የሚያየዋቸው። Assuming እኔን ስለጠየቁ እኔን ይስማማል በሚል ምክንያት ወደ ፍርድ ቤት ያስገቡት አያስገቡት በ lawyer ኦቹ ብቻ ይዘጋጅና lawyer ኦቹ ጋር ይቀር የማውቀው ነገር የለም። እኔም ኢንተርኔት ላይ ነው ያየሁት። ስሜን አብሮ አየሁኝ። እኔ ያልኩት ምንድን ነው፣ እንደገና ለእነሱ በሚያውቁ ሰዎች አድርጌ የእኔ ስም መምጣት የለበትም። እኔ መስካሪ አልሆንም። ስለዚህ እኔ መስካሪ አልነበርኩም አልኩኝ። ይሄ እውነቱ ነው።
በጣም አመሰግናለሁ። ትልቅ clarification ነው። እንግዲህ ጨርሰናል። እርስዎን በዚህ አጋጣሚ ልሰጥዎት የምፈልገው እድል በእኛም በእርሶም እንግዲህ ደግሞ አንድ ደግሞ እችንም እንዲያብራሩ እፈልጋለሁ። የቤተ ክርስቲያናችን ችግር ላይ ነችና so-called የ technical የሆነ መፍትሄ የእኛ ቤተክርስቲያን የሚሉት እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ እንደሚያውቁት ጥንታዊ ቢሆንም የ administration ችግር አለ የሚል sentiment አይቼቦታለሁ አሁን በቀደም ዕለት ባወጡት ቪዲዮ ላይ። እና እሱን ምን አይነት authority ቢያገኙ ነው በዚህ ጥንታዊ በሆነ administration ላይ ተሀድሷዊ ካልሆነ በስተቀር፣ ተሀድሷዊ in a sense reform within ነው የሚመጣው እንጂ ከእርሶ ምእመን ይሄን አስተካክሉ ሊሉ አይችሉም። ወይም እርሶን የመሰሉ ሰዎች ካሉ ለምንድን ነው ይሄን ነገር ሊያዩት የቻሉት ብዬ ጠይቆታለሁ። እና ይሄን አስታከው የመጨረሻውን ነግሩኝ። አመሰግናለሁ።
Okay፣ እሺ ኢንዴክስ፣ በመጀመሪያ እኛ ምዕመናን የዚህ ቤተ ክርስቲያን አባላቶች፣ የዚህ እምነት አባላቶች በቤተ ክርስቲያኗ ውስጥ ወይም በቤተ ክርስቲያኗ ስም በሚደረጉ ነገሮች ላይ ኃላፊነት መብትም አለን የመናገር። Okay። ምክንያቱም ሃይማኖታችንና ሰዎቹን ለይተን ማየት መቻል አለብን። ሰው ሃይማኖታችን እንዳልኩ ቋሚ ነው። Okay። ይሄ ሃይማኖታችን ለስንት ሺህ ዓመት የሞተ ቆም ነው፣ የቆየ ነው። ሰዎች ግን በተለያየ ጊዜ እየመጡ የተለያየ ኃላፊነት እየተሰጣቸው አልፈው ሄደዋል። አንዱ ለአንዱ ያስተላልፈዋል። ይሄ ሲደረግ ነው የቆየው። አሁን እኔ የምለው ምንድን ነው፣ ይሄ ሃይማኖታችን እንዳለ እንዲቀጥል፣ ምክንያቱም እናውቀዋለን፣ በተለያዩ ሃይማኖቶች ውስጥ የሚሆነውን ነገር እናውቀዋለን። ይሄ ሃይማኖታችን እንደሚቀጥል በአሁኑ ሰዓት ያሉት ኃላፊዎች ባላደራዎች ናቸው። ቅድም በዚያ መግለጫ ላይ ያልኩት እነዚህ ሰዎች ባላደራዎች ናቸው። ይህንን ባላደራነታቸውን ተቀብለው ከጥንት አባቶቻችን አያቶቻችን የተቀበሉትን ሃይማኖት ለሚቀጥለው ትውልድ ማስተላለፍ መቻል አለባቸው።
ይሄንን ለማድረግ ደግሞ ቤተ ክርስቲያን የአመራር ኃላፊነትም አለባት። መንፈሳዊ አገልግሎት ትሰጣለች። ያንን መንፈሳዊ አገልግሎት ለመስጠት ደግሞ ስረ መሰረቱ ደግሞ አስተዳደርም ያስፈልጋታል። ያንን ለማድረግ ብዙ የአስተዳደር ጉዳይ፣ የሹመት ጉዳይ አለ፣ የንብረት አያያዝ አለ፣ የፋይናንስ ጉዳይ አለ። Implication ያለው ይሄ ነገር ከተበላሸ የመንፈሳዊ ስራንም ያበላሻል፣ መንፈሳዊ አባቶችን ያበላሻል። በአጠቃላይ ቤተክርስቲያናችን ይበላሻል ማለት ነው። ሲኖዶሱ ሁለት በነበረበት ጊዜ በየቤተ ክርስቲያኑ የነበረውን ችግር እናውቀዋለን። አሁን ሁለቱ ሲኖዶስን በሚደባለቅበት ጊዜ ብዙም የተለወጠ ነገር የለም። ምክንያቱም እንደምናየው በአሜሪካም ያሉት በካናዳም ያሉት የሲኖዶሱ አባላቶች ተደባለቁ፣ አንድ ሲኖዶስ ተቋቋመ። ሁሉም አስተዳደሩ በድሮ ነው እየቀጠለ ያለው። ግን ያ ምን ያክል tension ፈጥሮ እንደነበረ፣ ምን ያክል በየቤተ ክርስቲያን ውስጥ በየጊዜው አምባጓሮ እንደሚፈጠር እናየዋለን። መሻሻል አለ፣ የተሻሻለ ነገሮች አሉ። ነገር ግን አሁንም ቢሆን እነኚህ ነገሮች ተስተካክለው መሰረት ካልያዙ፣ አንዳንድ ጊዜ ለሁሉም ጊዜ አለው ይባላል፣ ለማስተካከልም ጊዜ አለው። አሁን ይሄ ሁለቱ ሲኖዶሶች በሚደባለቅበት ጊዜ፣ አንድ በሚሆኑበት ጊዜ የሰላም ጊዜ ሰጥቶናል፣ አብረን የመሆን። እየቆየ በምትሄድበት ጊዜ ደግሞ ሌላ ችግር ይፈጠራል። ካለፈው ተምረን እዚህ ውስጥ ለምን ደረስን? Okay፣ ይሄ አንድ 5000 ዓመት የቆየ፣ ስንት ሺህ ዓመት የቆየ ቤተክርስቲያን ሃይማኖት አንድ ሆኖ ቆይቶ አሁን ለምን ተከፈለ? ምንድነው የተፈጠረው ችግር? አሁን patch up አድርገነዋል። አሁን ተነጋግረናል። ይሄ ነገር እንዳይደገም ባለፈውም እንዳልኩት ኢኮኖሚስት ላይ የኢኮኖሚስት ያወጣው ሪፖርት ላይ ያለ፣ እኔ እንደውም ኮፒውን እሰጥሃለሁ። ይሄ ሰው ጠቅሰው አይደለም፣ ራሳቸው ኢኮኖሚስቶች የጻፉት፣ research አድርገው የጻፉት ነገር ነው። በ40 ዓመት አካባቢ የኢትዮጵያ ኦርቶዶክስ፣ የኢትዮጵያ ሕዝብ nearly በ60 ሚሊዮን ሲያድግ የኦርቶዶክስ እምነት ተከታዮች በ20 ምናምን ሚሊዮን ነው የቀነሰው የሚለው እናየዋለን። ደግሞ actually የምንሰማው ነገር ነው። በሀገር ቤት ውስጥ የሚሆነው ነገር ስንቶች ናቸው እህቶቻችን ወንድሞቻችን ሃይማኖታቸውን የቀየሩት? At the same time ደግሞ የሌሎች ቤተክርስቲያኖች ተከታዮች በዚያው በ20 ሚሊዮን በላይ አድጓል። ለምን? ምንድን ነው ችግሩ? ለምንድን ነው የእኛ ወጣቶች፣ ለምንድን የእኛ ወጣቶች አይደሉም የምናውቃቸው ትልልቅ ሰዎች ለምንድን ነው ሃይማኖታቸውን እስከ መቀየር የተገደዱት? What's actually happening? ሃይማኖታችን እኮ አልተቀየረም፣ እንዳለ ነው ያለው። ግን የአሰራር፣ የአስተዳደር፣ የአመራር ችግር አለ ማለት ነው። ስለዚህ እኔ የምናገረው የተናገርኩትም ነገር ስለ ሃይማኖቱ አይደለም። ሃይማኖቱን በሚመለከት ስልጣንም የለኝም፣ መናገርም አልችልም። ሃይማኖታችን ከጥንት አያቶቻችን የተቀበርነው የቆየ ትልቅ ሃይማኖት ነው፣ ሊቀየር አይችልም። ግን ያንን ሃይማኖቱን የሚመሩት individuals ናቸው፣ ግለሰቦች ናቸው። መምራት ካልቻሉ፣ በትክክል መምራት ካልቻሉ፣ ወይም ደግሞ ሆን ብለው ለቤተ ክርስቲያን ሳይሆን የሚያገለግሉት ለራሳቸው ጥቅም፣ ለወገን ጥቅም፣ ለዘር ጥቅም ከሆነ ያ ሃይማኖቶቻችን የሚጎዳ ነገር ነው። ስለዚህ የኔ attention ያለው፣ የኔ ማሳሰቢያ ያለው፣ የኔ አስተያየት የሰጠሁት ይህንን በሚመሩት ግለሰቦች ላይ ነው እንጂ በሃይማኖቱ ላይ አይደለም። ሃይማኖቱንማ ተቀብለን ተንከባክበን ሳይነካ፣ ሃይማኖት ሊነካ የሚል በሌሎች ሃይማኖትና በእኛ ሃይማኖት ያለውም ትልቁ ጥሩነቱ ይሄ ነው። በሌሎች ሃይማኖቶች አልጠቅስም፣ በየጊዜው እየተሰበሰቡ የሚቀየሩ ነገሮች አሉ። ያ ደግሞ መቀየር የት እንዳደረሰ እናየዋለን። በእኛ ሃይማኖት ግን ኦርቶዶክስ ሃይማኖታችን እንዳለ መቆየት መቻል ያለበት ነገር ነው። የሚስተካከሉ የአስተዳደር ጉዳይ የምናምን እሱ አይደለም። አስተዳደር ጉዳይ ይሻሻል፣ የንብረት ጉዳይ ይሻሻል፣ የሹመት ጉዳይ ይሻሻል። የለም ምዕመናኖች ፋይናንስ ቢሰሩ ምንም አይደለም፣ ካህናቶች በመንፈሳዊ ስራ ላይ ያተኩሩ የሚባለው ነገር የአሰራር የአስተዳደር ጉዳይ ነው እንጂ የሃይማኖት ጉዳይ አይደለም። ስለዚህ ያ ሃይማኖታችን ስነ ስርዓቱን ተከትሎ መሄድ መቻል አለበት። ግን ያንን ሃይማኖት ተረክበው ለወደፊት የሚያደርሱ ግለሰቦች ላይ ግን አስተያየት መስጠት፣ እንዲያሻሽሉ ማድረግ፣ የማይሰሩ ከሆኑ ደግሞ ተነስተው በምትካቸው ሌላ ሰው እንዲገባ የማድረግ ምዕመናንም ኃላፊነት አለበት። ከዚያ አንጻር ነው የተናገርኩት።
ለሰጡኝ ጊዜ በጣም አመሰግናለሁ።
እኔም አመሰግናለሁ ኢንዴክስ። Thank you.
Thank you.